ብቸኛዋን ነፍሴን በደም ሞላሃት።
ያስብሻል ልቤ ያስብሻል ስሸኝሽ አንጀቴ ችሎ አይደለም።
ከ1990 ጀምሮ ለ2 አስርት ዓመታት የዘለቀ የጥበብ ጉዞ ከበርካታ እንቁ ድምፃውያን ዘመናዊ ሽሬ ሥራዎች ጀርባ ያረፉ ጣቶች ባለቤት፣ የሐሊማ አብዱራህማን ቀኝ እጅ፣ የጎሳዬ ተስፋዬ ወዳጅ፣ አብነት አጎናፍር፣ ኃይልዬ ታደሰ፣ ግርማ ተፈራ፣ ታምራት ደስታ፣ ሄለን በርሄ፣ ኢዮብ መኮንን፣ ታደለ ሮባን ጨምሮ ሌሎች ተወዳጅ ድምፃውያን በ90ዎቹ ለአድማጭ ካደረሷቸው ሙዚቃዎች ጀርባ የዓለማየሁ ደመቀ ብዕሮችና የዜማ ጥበቦች በሰፊው ፈሰዋል።
አጥቼሽ ከሚያመኝ ከሚነሳኝ ጤና ከሚነሳኝ ጤና።
የቀድሞቹ የእኛ ቡድን አባላት ተወዳጅ ስራዎችን ጨምሮ የዳዊት ጽጌ፣ አቡሽ ዘለቀ፣ ብስራት ሱራፌልም እንዲሁ ከዚህ ዘመን ድምፃውያን አሻራዎቹን ያሳረፈባቸው ከብዙ ጥቂቶቹ ናቸው።
አፍሪቃ በቁንጅና አስመራ ሽኮሪና።
አሌክስ የብዙ አመት ጓደኛዬ ነው፣ ወንድሜ ነው። እንደምታውቁት ሁለት አልበም አሌክስ ነው የሰራው፣ ካለህበት ሰማይ አልበም፣ እና 20 አመት ምናምን ቢሆን አብረን ኖረናል ከአሌክስ ጋር።
በኢትዮጵያ ሙዚቃ አሻራ በትልቁ ያሳረፈ ሰው ነው። ሁሉም ደግሞ ተወዳጅና በጣም የሚወደዱ ሙዚቃዎች ሰርቷል። ግጥም፣ ዜማ produce በማድረግ ድምፃዊም ነው። የራሱን አዲስ አልበምም የሰራ ያለ አርቲስት ነው። እሱም ያው እንደ ሚስጥር ካወጣው አላውቅም፣ ግን በብዙ አሌክስ ብዙ ሊነገርለት የሚገባው አርቲስት ነው።
ፈተና ሆኖብኛል፣ ፈተናም ሆኖብኛል።
አሌክስ እንደ ጓደኛ በጣም ትልቅ ጓደኛ ነው። እንደ ሙዚቃ ባለሙያ ደግሞ ዘመን የማይሽራቸውን ስራዎችን የሰራ የሚከበር የተከበረ ትልቅ ባለሙያ ነው። አሌክስ ከ90ዎቹ 1991 መጀመሪያ ጀምሮ እስካሁን ድረስ እየሰራ ያለ፣ ብዙ አዳዲስ ሙዚቀኞችን የፈጠረ፣ ብዙ አዳዲስ ሙዚቀኞችንም ለመፍጠር ዝግጅት ላይ ያለ፣ አሁን ብዙ የሚወጡ እሱ produce የሚያደርጋቸው ብዙ አዳዲስና ጀማሪ ሙዚቀኞች አሉ እና አሌክስ ማለት ያ ነው። በጣም የምወደው የማከብረው ትልቅ ሰው ነው።
የበርካታ ጥበበኞች አድባር በሆነችው መርካቶ ተወልዶ ያደገው አለማየሁ ያኔ ከሚሰራው የባንክ ስራ ጎን ለጎን ተወዳጅ ድምፃውያን የተሳተፉበትን የመጀመሪያው የሆነውን Take Five እና ኢቫንጋዲ አልበምን ግጥምና ዜማ ሰርቷል። በሂደትም ለቃል እንጂ ለቁጥር አልተጠራውም በማለት ሙሉ በሙሉ ወደ ሙዚቃው ዘርፍ ተቀላቅሎ ዛሬም ድረስ በሕዝብ ልብ ውስጥ ያሉ ተወዳጅ ሙዚቃዎች ባለቤት መሆን ችሏል።
የጥሪው መዝገብ ስምሽ ሳይሰፍር በሌሎች ግብዣ አመጣሽ ፍቅር።
እንግዲህ ይህን ነገር መጀመሪያ ገና ስመጣ ወደ ዝናው የምምለው ዝና እኔ ዝነኛ እንኳን ባልሆነ ያን ጊዜ ስራዎች ዝነኛ ሆኖ ነበርና የ24 ዓመት ልጅ ሆኜ ነው የመጀመሪያውን 22 ዓመት ልጅ ሆኜ ነው Take Five፣ ከዛ ኢቫንጋዲ 24 ዓመቴ ነው። አሁን ልክ የሱን ያለና እንደ ትላንትና መስሎ እንዲታየኝ ሁሉንም ከዛ ጀምሮ ያለውን ጉዞዬን መልሼ እንዳጠነጥነው ነው ያደረገኝ። እኔ ሙዚቃ ሁልጊዜ የምገልጽበት አንድ መንገድ አለው። ሙዚቃ ለእኔ የህይወት soundtrack ነው። በቃ ህይወታችንን አንድ ላይ አጅቦልን የሚኖረው ወይም ድርጊቶቻችን ወይም እያንዳንዱ እርምጃችንን በዜማ frequency ወይም በቀለም frequency ገልጾ የሚሰጠን ነገር ነው። ስለዚህ አብላጫው እንትኔ ተፈጥሮ ነው የምቀዳበትም ከዛ ኑሯችን ውስጥ ነው። በአብላጫው ጊዜ የሆነ ነገር ሲሰማኝ ነው ዜማን የማንጎራጉረው። እንዲሁ ልስራህ ብዬ ቁጭ ብዬ የማንጎራጉረው ከስንት አንዴ ነው፣ ግን እሱንም አደርገዋለሁ። ግን በአብላጫው ግን እነካለሁ። የሆነ የስሜት መነካቶች ላይ ሲሆን ማንጎራጎር ሲጀምር ያ ያንጎራጎርከው ነገር ደግሞ ውስጡ ቃላትን አዝሎብህ ይመጣል። ያ የተሰማ ስሜት በሌላ የፊደላት ቅርጽ ሲገለጽ ማለት ነው። ስለዚህ በኋላ ቁጭ ብለህም ስትጽፈው ያንኑ የመጡልህ ቃላትን ነው ያ ግጥም መሸከም የሚችለው። ስለዚህ እነሱን መልሰው ወደ lyrics ታመጣዋለህ። ለዛ ነው እና በአብላጫው ግን ከመነካት ከማያቸው ነገሮች እና ውስጤ ሲያንጎራጉር ከእነሱ ነው የምንጨልፈው በአብላጫው።
ዝም ነው የሚለው። አንዴ ደግሞ ማብራራት ከጀመረ በፍልስፍናውም በመጽሐፉም በምኑም እስከ ጥግ በደንብ በቃኝ እስክትለው ድረስ ነው የሚያስረዳህ። ችግር የለበትም። ለእኔ አስተማሪ ነው። ብዙ ነገር እንዳቅ ያደረገኝ አሌክስ ነው። ብዙ ነገር እንድማር አስተማሪም ነው። ገብቶሃል። ስለዚህ ያው በግጥሞቹም ብዙ ነገሮችን እየገለጸ ጥሩ ጥሩ ግጥሞችን እየሰራ መሰረት እንዲይዝ አድርጎኛል እና የሙዚቃ ህልሜንም እውን ያደረገው እንግዲህ አሌክስ ነው።
በድሎኝ በድሎኝ በደሉ ልክ የለው፣ በድሎኝ
90ው ላይ ስንመጣም አብረን የመጣናቸው ሰዎች አሉ። ለምሳሌ ያው እንደ አንድ የሙዚቃ ትንሽ shift ያደረገበት አይደል፣ ሌላ ቅርጽ 90 80ው ሌላ ነው፣ የ90ው ደግሞ ሌላ ነው። አዲስ ትውልድ ነው የመጣው። So በዛኛው ውስጥ እኔም ኤልያስ መልካም አብረን የተወለድንበት generation ነው። So አንድ ላይ ነው የጀመርንበትም። እሱ ልክ የቴዲንና የትዕግስት በቀለን እና ኢቫንጋዲ አልበምን አንድ ላይ ነው እየተሰራ የነበረበት time። ሁላችንም ድንገት በቃ ለዛ እንትን ከመሰረታችን እድሜያችንም ተቀራራቢ ነው፣ አንድ ላይ ተገናኝተናል። ያ ነው ያንን ነገር የፈጠረው።
በጣም ቁም ነገረኛ ነው። በጣም ጠያቂ ነው። ዘመድ ነው እና እንደዛ በጣም ጥሩ ሰው ነው። ስለ ሰው በጣም ያስባል። ስለ ሰው የሚጨነቅ ነው። በዛ ላይ ደግሞ በጣም የጥበብ ያው ስለሱ ለማወቅ ስራዎቹን ማወቅ ነው። ስለ ስራዎቹን መስማት ነው። ይሄ አሌክስ ደመቀ ምን አይነት ትልቅ አርቲስት መሆኑን ያው ስራዎች ስታይ ብዛታቸውንም ጥራታቸውን ስታይ ታውቀዋለህ።
ልጅነቴ እያለ በርካቶችን ወደ ኋላ መልሷል።
መልካም ጊዜ ልጅነት።
በፍቅር ለተጎዳው፣
አይመስለኝም ነበር ላፍታ ማጣሽ፣
በተስፋ ለሚጠብቀው፣
ይመስለኛል።
ለናፋቂው፣
በናፍቆት ከተነጣጠለ
በሰው ሀገር በስደት ለሚንከራተተው የሀገሬው ሰው
አንድ እንኳን ቅሬታን የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ከሀገሩ ሰው ሲወጣ ስደት።
በበርካታ ርዕሰ ጉዳዮች ግጥሞችን ጽፎ አበርክቷል። በተለይ ግን ለሰማይና ለፀሐይ ያለኝ ፍቅር ተደጋጋሚ ግጥሞችን እንድጽፍ ይገፋፉኛልም ይላል።
በጣም ከዋክብትን ማየት አበዛለሁ ነው። አንዳንድ ጊዜ ከአበጋዝ ጋር እንደውም አንድ ሁለት ጊዜ በቴሌስኮፕም ሁላ ሞክረናል። በቃ አንዴ እንደውም ካልሰራው ሁላ ስል ነበር ቴሌስኮፕ። በኋላ ላይ አበጋዝ ጋር መጣለትና ትንሽ ትንሽ በዛ ማየት ጀመርን። እሱም ይወዳል፣ astronomy ም በጣም ነው የሚወደው። So ስቱዲዮ ውስጥ ሆነን በቃ ዛሬ እንትን ላይ እንደዚህ ቀን በኋላ እንትን ጨረቃ እንደዚህ አይነት angle ከእንትን ጋር ትታያለች ምናምን እንላለን። በቃ so ሳስበው ጥልቅ ነው። Imagination ም እንደዛ ነው የሚመስለኝ። ልክ እንደ ሰማይ ጥልቅ ነው የሚሆነው። እንደዛ አይነት ውበትም አለው። So በጠለክ ቁጥር መስጠር የማትጨርሰው ጉዳይ ነው ያለው። So ለዛ የ imagination ሰው ስለሆንኩኝ እሱን ይገልጽልኛል። አጠቃላይ ሰማይ ላይ የማየው ነገር በሙሉ።
ነገሮች የሚገልጽበት የራሱ መንገድ ያለው፣ የራሱ አጻጻፍ ዘይቤ ያለው፣ በጣም ብዙ ነገሮችን የሚያነሳ ነው። በሀሳብ ስለ ማህበራዊ፣ ስለ ፍቅር፣ ስለ ሀገርም፣ ስለ ተለያዩ ጉዳዮች በተለያዩ መንገዶች የሚጽፍ ሰው ነው። በአጭር በሁለት ስንኝም የሚፈልገው ነገር ከፈለገ በጣም በብዙ መግለጽ የሚችል ልጅ ነው።
የሆነ ጊዜ ላይ እንደውም ካሙዙ መጀመሪያ እንዳስብ ያደረገኝ እሱ ነው። አሌክስ ግን ስራ ላይ ሰማይ የሚባል ነገር እንደሚበዛ ታውቃለህ ብሎኛል እና ድርጅቴ entertainment ከከፈትክ ሰማይ entertainment በለውላ ብሎኛል እሱ። እና እንደዚህ አይነት ነገሮች ይበዛሉ። ሀሊማን ብዙ ጊዜ ስትጠየቅ ስለ ሰማይ የሄለንም ሰማይ አለ፣ ያንቺም ሰማይ አለ፣ እንዴት ነው አሌክስ ከሰማይ ጋር ሲል እኔ አንዳንድ ጊዜ ይገርመኛል። UFO ሆኖ ከሰማይ ሊወርድ የፈለገ ይመስለኛል፣ በጣም ያበዛዋል ትላለች እሷም።
ከሰማዩ ስር ጥቁር ደመና፣ ከደመናው ስር ጥቁር አሞራ፣ አየሱስ ስራ።
ለሙሉ ቀን ፀሐይ ሰርቼለት ፀሐይ የሚል ስራ በሚቀጥለው ሳምንት የቃቆ ተራ ላይም ፀሐይ የሚል ነው ዘፈኑ። እዛ ኧረ አሌክስ ባለፈውም ሳምንት ፀሐይ ነው አሁንም ፀሐይ ሲል ነው ይሄ ሌላ ፀሐይ ነው አልኩት እና ሌላ ፀሐይ ሆነ እና ሁለት ፀሐይ ግን ሊገልጽ የፈለገው ጉዳይ ከዛኛው ጋር ምንም አይዛመድም። ቃላቶቹ ግን ለየትኛውም ቀለም ተመችቶኝ ይመጣሉ። ስለዚህ ብዙ ሰማይ አለኝ። ብዙዎቹ የተለያዩ ሰማዮች ናቸው። ግን
ሰማይ በጨረቃ ሰማይ በጀንበር።
የዓለማየሁ ደመቀ ስራዎች ያልታዩና የተለዩ ሀሳቦችን የያዙ ናቸው ይላሉ የሙያ አጋሮቹ።
ሀሊማ የሚል ስም በሙዚቃ ዓለም የፈጠረው አሌክስ ነው ከመሰረቱ። ስለዚህ ብዙ ነገሬ ነው ለእኔ አሌክስ፣ ምንም ጥያቄ የለውም። በባህሪው በጣም ምቹ ነው አሌክስ። ባህሪው ምንም አይጎዳም። አሌክስን ማወያየት ብትፈልግ፣ ማማከር ብትፈልግ ስላንተ መፍትሄ ሰጪ ነው አሌክስ።
ብዙ ጊዜ እኮ ይባላል 90ዎቹ መጀመሪያ ላይ ያለው Take Five አልበም እኮ በራሱ የወቅቱ የሙዚቃውን ማርሽ ቀያሪ ነው የሚባለው። እዛ ወቅት ላይ completely modern፣ አሁን በሆነ በውጭ ሀገር የሆነ ዜማ እዚህ ጋር የአማርኛ ግጥም "Oh mysterious girl" እዚህ አንቺን እያለ ብሎ ድፍረቱን ማምጣት።
እባክሽ ነይለት።
ዶክተር አንድሬን ሲዋልልን ደግሞ በአማርኛ የሆነ ነገሩን ትንሽ ለውጠን ነው ያቀረብኩት። ወዲያውኑ ነው ሀገር ውስጥ በጣም ዝነኛ ሆኖ የነበረው። ስለዚህ የመጀመሪያ ስራ ገና እንዳወጣሁት በጣም ተቀባይነት አግኝቷል።
አንቺን እያለ ሲዋልል ልቤ ዋለ።
አበባው አገርህን እዮሃ አበባ ላየው መጥቻለሁ እዮሃ አበባ ካፋፍ ከገደሉ እዮሃ አበባ።
አብሬህ እውላለሁ እዮሃ አበባ ካጎረሰኝ እጅ ርቄ ሰንብቻ።
ጠንከር ያለ የሆነ ፍቺ ያለው ምን ለማለት ፈልጋ ነው የሚያስብል ግጥም ነው መስራት የምፈልገው። ገብቶሃል? እና እንደዛ አይነት ባህሪ እወዳለሁ። ጠንከር ያለ ነገር በቃ እንደ ልቤ እንድሰራም አድርጎኛል። በጣም ጥሩ ጥሩ ግጥምና ዜማ የመጽሐፍ መድብል እስኪመስል ድረስ አልበሜ በጣም ጥሩ ጥሩ ግጥምና ዜማ ሰጥቶ ለግጥም ይጠነቀቃል፣ ለዜማ ይጠነቀቃል። ብቻ ለእኔ ምቹ ነው አሌክስ። እንደምፈልገው አድርጎ ነው የሚሰራልኝ። እንደ ውጭ ሰው ሆኜ ነው የማደንቀው አሌክስን።
ያ መልካም ጊዜ ልጅነትን፣ የሀሊማን እዮሃ አበባን፣ የሄለንን ሰማይ፣ ከየኛዎች ውስጥ ደግሞ ተምኔት የሚለውን ዘፈን በጣም በተለየ ነገር አያቸዋለሁ። በቃ የሆነ ነገር ያለኝ ይመስለኛል ለእነሱ የተለየ አይነት።
ሁሉም አብሮ አብሮ ቢያድም ተምኔቱ ምን አለ እውን ቢሆን።
በጣም የምወዳቸው ምርጥ ምርጥ ስራዎች ያሉት፣ በቀጣይም ደግሞ ብዙ ምርጥ ምርጥ ስራዎችን የሚሰጠን ሰው ነው።
የኔ ማር ወለላ።
የአብሮ አደጎች ነን። ከልጅነት ጀምሮ ትምህርት ቤትም አብረን የተማርነው። ጎስሽ ጎበዝ ሰዓሊ ነው በነገራችን ላይ እና ስዕል ያስተምረኝ ነበር እሱ። እኔም ትንሽ እትላለሁ። የኔ ግን more የእጅ ጽሁፍ ቃላትን የያዘ አይነት እንትን ነው። ቃላትን ላይ ቃላቶችን እያሳመሩ ወደሆነ ስዕል የመለወጥ ነው። ጎሳዬ ደግሞ በደንብ አድርጎ ቀንድቦ መሳል ይችላል። ከልጅነት የተጀመረ ጉዳይ ነው ያለን ነገር። ስለዚህ ብዙ እንቀራረባለን። ቶሎ understand ያደርገኛል እኔ የምሰራውንም ቀለም ማለት ነው። አንዳንዴ እንደ ድምፃዊ ችለህ የማትነካው ግን ውስጥ የሳልከው የዜማ ቅርጽ አለ አይደለ? በቃ ያችን ቦታዋን እና ለማለት የፈለግኩት እሱ ይገባዋል። እና እጆቼም አብረው እንዲህ ይላሉ። በቃ ያችን ልነካው የማልችለውን part እና ጎሳዬ ቋ ነው የሚያደርጋት። በቃ ያችኛዋን በደንብ ነው የሚገባው እና ይሄኛውም ነገር ጭምር ነገሮች በደንብ እንዲሰምሩልን አድርጓል። በደንብ።
እስኪ ምን ሆኜ ነው ያቃተኝ ይመስል የተሻለ የማገኝ።
አለማየሁ ደመቀ ከሙዚቃ ስራዎቹ ባሻገር የተዋጣለት የመጽሐፍ ደራሲም ነው። ዮቶር ኮብላዩ ካህን የተሰኘው የመጀመሪያ መጽሐፉ 15 ጊዜ ታትሞ የተሸጠ ሲሆን ዮቶር 2 የተሰኘው ሁለተኛ መጽሐፉም በትላንትናው ዕለት ተመርቆ ለንባብ በቅቷል።
አንባቢ ነው፣ ያነባል። እኔም በተወሰነ መልኩ አብሬው ስለነበርኩኝ መጽሐፍ አነባበብ ልምድ ሁሉ አስተምሮኝ ያውቃል። ምክንያቱም የተወሰነ ይሰለቸኛል ብዙ ሳነብ በፊትና እየተረከ በትረካ መልክ ብዙ መጽሐፍ እንዳነብ አድርጎኛል። ግማሽ ላይ ሲደርስ እየተወልኝ እየጨረስኩ ከዛ እኔ እየጓጓው ብዙ መጽሐፍ እንዳነብ የረዳኝ አሌክስ ነው።
የሚቀድመው ለእኔ በእርግጥ የመጽሐፎቹን መጽሐፍ በቃ አጠቃላይ ስነ ጽሁፍ ድርሰት የምትለውን ነገር ከልጅነትም ጀምሮ ያለ ነው። ስለዚህ ያኛው ሙዚቃ ከገባው በኋላ ደግሞ የሙዚቃው ዓለም በደንብ አድርጎ ይዞኝ ስለሄደ ነው እዛ ውስጥ ብዙ የቆየሁት እንጂ እጽፍ ነበረ በዛን ሰዓትም። ግን ለመውጣቱና ወደ ህዝቡ ለመምጣቱ ግን የቀደመው ያው ሙዚቃው ነው።
አሌክሶ መጀመሪያ እንኳን ደስ አለህ ለዚህ ለዮቶር ቁጥር 2 ወይም ለዚህ ቀን ስላበቃ እንኳን ደስ አለህ ለማለት እወዳለሁ።
አሌክስዬ እንኳን ደስ አለ፣ እንኳን ለፍሬ በቃልን። እጅግ በጣም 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 ኮርቼብሃለሁ። በጣም ደስ ብሎኛል። ይበል የሚያስብል ነው። አሁን ደግሞ በጣም ብዙ ሌሎች እንጠብቃለን። ገና ነው፣ እየተጀመረ ነው፣ አላለቀም ገና። አዎ ቁጥር 2 ነው። አሁን እንግዲህ 3፣ 4፣ 5፣ 6 እያለ መጽሐፉ ይቀጥላል።
በፍቅርሽ በፍቅሬ በፍቅርሽ በፍቅሬ።